የመሰለች ልጅ ወሸላጣ በመሰቃየት በጣም ያሳዝናል።
መትቼው ነው።
ህይወት ማናት?
ሰላም ሰላም፣ እንዴት አላችሁልኝ ፋሚሊያንስ? እንግዲህ ዛሬም እንደተለመደው በአዳዲስ ቪዲዮዎች ተከስቻለሁ። እኔ ስጦታው ነኝ። ይህ ደግሞ አሪፍ ሚዲያ ነው። እንግዲህ በዚህ ሚዲያ ቻናል ላይ እናንተን ዘና ፈታ ያደርጋሉ እንዲሁም ቁም ነገር ያስጨብጣሉ ያልኳቸው ቪዲዮዎች ከየቦታው መረጥ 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 ነቀስ ነቀስ አድርጌ ይዤላችሁ መጥቻለሁ። እንግዲህ ለዚህ ሚዲያ አዲስ የሆናችሁ ደግሞ subscribe ማድረጋችሁን አትርሱ። ቤተሰብ የነበራችሁ ደግሞ የቪዲዮ የሚደርሳችሁ ሰዎች ደግሞ ቪዲዮዎቼ ብዙ ሰው ጋር መዳረስ እንዲችሉ guys like ማድረጋችሁን አትርሱ እንዳለን ቀጥታ ወደ ዛሬ ወደ አዘጋጅላችሁ ቪዲዮዎች እናልፋለን። Let's go።
ጋሼ ልጆትን ለልጃችን ብለን ነበር የመጣነው።
ማናባቱ ነው ቤቴን የደፈረው?
እንኳን ቤቶ ልጆትም በላይ የለ እንዴ? አሁን ይሰጡናል አይሰጡም?
የኔ ልጅ እናንተ ሽማግሌ ናችሁ?
አይ የኔ ቢጤ አይሆንም። ስለ እግዚአብሔር
ቤቶትን ይሰጡ ማነው? ሚስቶትን ልጆትን።
ጭራሽ ከልጅ ወደ ባለቤት አልፏል። ጀለስ ሽምግልና wow wow!
ቅርሻታም ምን ትቀረሽብኛለህ? ላይ ላይ እየመጣ የማንም ቅርሻታም ላይ ላይ መቀርሸት የለበትም። ዋ ግም የተግማማ።
በምን ታማኝ እንግዲህ ድመቱ ነው ያው ተይዞ በእጅ በቁጥጥር ስር ያለው። እቺ challenge ነበረች ሰሞኑን። Father ቲክቶክ ማየት ከጀመረ
አጎ ስሌም ነው።
ጀምር።
ባባዬ ባባዬ ምርጥ ልጅ ናሚዮ እንግር ኦኬ እንግር
በእናትህ።
ቀጭኑ ቀጭኑ ተረጋጋ ተረጋጋ። ሲጀምር ፊትም የጅል ነው።
ናዝራዊ ናዝራዊ ይመቻችሁ ጋሺ ይመቻ።
መትቼው ነው።
በጣም wow ኩቻ ይላል እዚህ ጋር። እኔ እሷ ላጥ ብሎ የሚሄድ ነው የገረመኝ። አብራ ታዲያ ከተደበቀች ለነገሩ ለሰው ያልተመለሰ ለሰው አይመለስም።
እንዴት አይቻልም ብለሽኝ አልነበር እንዴ?
ካልፈለክ መመለስ እችላለሁ።
አይ አይ አይ።
ህይወት ማናት?
እዚህ ነው ህይወትን የማላምናት። እዚህ ነው መኖር የሰው ስም ብቻ ነው የምለው። ለዚህ ነው ሳለን እንከባበርና ሞትን እንቅደመው የምለው።
የምር እኮ ነው። አስከሬን ጠይቅ ማለት ነው። ህይወት ማለት የማያምናት።
ባለ ሱቅ እንጀራ አለ?
አዎ አለ።
በይ በቃ አንድ እንጀራ ስጪኝ።
የፌስታል ጉዳይ በቃ።
ኧረ በፌስታል ድስትና ሳህን ይዤ ነው የምመጣው። 2000 ብር አላመጣም። ምን ይደረግ እንግዲህ እንጀራ ወደኛ መምጣት አልቻለም። እኛ ወደ እንጀራው እንሂድ እንጂ። በይ እንብላ።
የተባረከ ይሁን ብላ።
በይ እንግዲህ ማታ እራትም ስለምንበላ እራት መምጣት አይቀርም።
ይመችህ።
ብረት ድስት እዚህ ጥላት ነው።
የፌስታል ቅጣት ጉዳይ ይላል እንግዲህ ነው። አስቸጋሪ ሁኔታ ላይ ገብተናል ማለት ነው።
ለዘመቻ ዝግጁ?
ዝግጁ።
ጸበኛ
ግን ጓድ እኔ በጣም ነው የምጠላው። ከእሱ ጋር መዝመት አልፈልግም።
እኔ ራሱ ካንተ ጋር መዝመት አልፈልግም። ፈንጂ ላይ አርቶ ሊያስጨርሰን ነበር ባለፈው። ላይ ነው መሰለኝ እሱ ብቻ ነው የሚተርፈው። ምንም አትመቸኝም።
ማዝሮ የተመታ።
ምንድን ነው ከእኔ ጋር?
እንጣላለን።
አትከተለኝ። እንዴ ምንድን ነው የሚለኝ?
ፈንጂ ላይ አርቶ አለ ማዝራ የሆነ ትመቸኛለህ።
ቻርጅ እየበላብኝ ተቸገርኩ።
Okay፣ ቻርጅ Okay፣ እኮ ችግሩ ታዲያ እኮ
በጣም ይበላብኝ።
ባትሪ እየበላ ነው።
ይኸው brother።
ነቆራ ይላል ነው እንግዲህ የማንቸስተር fans ነው። ነቆራ ነው የምር አርሰናል ነቆራ። መቼ ነው የሚበላው አርሰናል? መቼ ነው መቼ ነው ብላችሁ ብላችሁ በባትሪ መጣችሁ ደግሞ።
ያው ይሄ ጀለስ ማለት ነው ሁሌ እንደተከሰሰ ነው። ሁሌ ይኸው ሁሌ እኔ እናቴ ትሙት እኔ አንድ ቀን ተከስሼ አላውቅም። አንድ ቀን ማለት ነው። ምንድን ነው ችግር?
በጫማ ይክሰሱ፣ መኪና የለ በምን ይክሰሱ? ምንድን ነው የምትለው?
ጸጥ የሌለ ብዙ ያወራል። ታዲያ ምን ነርተሽ ነው ተከሰሽ? ጉድ ነው።
እባክህ አንተ እንደው ነገር አራር ነው የሚለው። እኔስ እችላለሁ እንደው ሰዎች ስንሄድ እንኳን ዝም በል እባክህ፣ ምንም አታውራ እባክህ፣ ነገር አራር ነው የሚለው። አሁን የአባት ቤተሰቦች ቤት ልንሄድ ነው። እዛ ሄደህ አፍህን ብትከፍት እኔ እነግርሃለሁ። እባክህ እንዳታዋርደኝ። እሺ በቃ እነግርሃለሁ እባክህ። እና ደህና ናችሁ? እንኳን በሰላም መጣችሁ። ደህና ናችሁ? ደህና ነን እኛ። እንዴት ናችሁ ታዲያ እናንተ? እኛ ደህና ነን። ተጫወት እንጂ እኔ ልጅ ምን ነው ዝም አለ? አይ እናቴ ምንም ነገር እንዳታወራ ነገር አራር ይላል ብላኛለች። አራር ነው የሚለው ደግሞ ነገሩ ለምን ነው እንደዚህ የምትለው አንቺ? እኔ አንተ ነገር ለእኔ ማርማር ነው የሚለኝ እኔ ልጅ። አያቴ አንድ ጥያቄ ልጠይቅሽ? እሺ ጠይቀኝ። ምንድን ነው? እና ግን ይሄ ሁሉ ልጅ የወለድሽበት ምን ያህል ቢሰፋ
አይ እውነትም አራር ነው የሚለው።
እንደዚህ አይነት ልጅ ነው ያለሽ አንቺ?
የምር ነው በቃ አራሬ አራር የሚል ወሬ ይዘህ ወይኔ እናቴ።
Guys፣ አሁን እኔ ለሰው እያሳየሁት ያለው ጸባይ እናንተ የምታዩት ጸባይ ትክክለኛ ጸባይ አይደለም። ይሄ እንደዚህ አይደለም። እኔ ባህሪ ውስጤን አውቀዋለሁ። አሁን ይሄ ባህሪ ገንዘብ ስለሌለኝ የፈጠርኩት ጸባይ ነው። ገንዘብ ስለሌለኝ ከሰው ጋር አብሬ ለመኖር፣ ለመቻቻል፣ ላለመጣላት ምናምን የፈጠርኩት በቃ የድህነት ጸባይ ነው። ትክክለኛ ጸባይ የሚወጣው ገንዘብ ሲኖረኝ ነው። እና enjoy አድርጉኝ። አሁን እንደዚሁ ጥሩ ጸባይ እንዳለኝ enjoy አድርጉኝ። ምክንያቱም እኔ ገንዘቡ ሲመጣ እንዲቀይረኝ እፈቅድለታለሁ። 100% እፈቅድለታለሁ፣ እለዋወጣለሁ ምናምን። ስለዚህ አሁን እንደዚሁ broke ሆኜ enjoy አድርጉኝ። ይሄ አሪፍ ጸባይ ምናምን አይኖርም። ያኔ አሳያለሁ።
ቀየራለሁ ነው የሚለው እንግዲህ ገንዘብ ሲኖረኝ። ይሄ by the way የብዙ ሰው ሀሳብ ነው። እውነት ነው። ሀሳብ ብቻ ሳይሆን ማለት በቃ እውነት ነው። በቃ ሰው ገንዘብ ሲኖረው ምናምን ይቀያየራል። እንግዲህ እኔም ገንዘብ ስለሚኖረኝ ስለምቀያየርባችሁ ይሄኔ ልመዱኝ guys፣ ይሄኔ ተጠቀሙብኝ ለማለት ያክል ነው እያላችሁ ያለው።
ቢስሚላህ አብ ወለኢብን ወሩሃል ቅዱስ አላህ ዋህድ።
እኔ የለሁበትም። እኔ ያስቀዝፋችኋል በእውነት የለሁበትም። እጄን አንስቻለሁ።
የኔ ፍቅር መከላከያ ገዝቻለሁ። የ room ም ተከፍሏል። ማንም በቃ ቀጥታ መግባት ነው። እሺ አለምሽን ነው ማሳይሽ።
ግን እኮ እፈራለሁኝ።
እፈራለሁ ግን በቃ አንዳችን ለአንዳችን ብርታት እንሆናለን። እንጂ ሰላቢ ጓደኛሽ ደግሞ መጣች። በስመ አብ።
Hi፣ እንዴት ነሽ? ደህና ነሽ? Hi።
Hi።
እንዴት ነሽ? በእናትሽ እንኳን ማገኘሽ። በእናትሽ አስቸኳይ ጉዳይ አለብንና ነይ እንሂድ በእናትሽ።
ወዴት ነው የምትወስጃት? እዚህ ጋር ዕቃ ነኝ እንዴ? አንዳንድ አንድ ላይ ቆንጆ ጊዜ እያሳለፍን እኮ ነው።
ክፉ ጓደኛ።
አንቺ ለምንድን ነው የምትሰጠኝ? ሁሌ ሁሌ ችግር አለብሽ እኮ።
ለምን ይሄን ያክል ሲጀምር አስቸኳይ
በጣም እኮ ነው የምታስጠይው አንቺ። አንቺ ስርዓት ያዢ። ጓጉቸር አንቺ ድሮ ጓኔ መሰልሽ ልጅ አንቺ ላይ አብረን ልናድር እኮ ነው እንዴ?
ድሮ ጓኔ መሰለች።
ኧረ በእግዚአብሔር እሺ፣ በእግዚአብሔር የ room ተከፍሏል። በእግዚአብሔር አንቺ እሷ እሺ ብላለሽ ቢያንስ።
ተረጅ ተረጅ እባክሽ።
አንቺ ወንድም የለሽም እንዴ?
አንቺ ስለም እሺ ቢያንስ ቶሎ እንውጣ። 2 ሰዓት ሆነ።
ሾርቷን ማለት ነው። ትቆምላችሁ፣ ቆማ ጠብቃችሁ። መቀስ ጓደኛ እንግዲህ አይጣል ይባላል፣ አይጣል አይድረስ ነው ይባላል የምር።
ናውረድ እንዴ! ጭራሽ ትሰሰማለህ። ናውረድ፣ አናትህን ነው ምን።
ኧረ እባክህ ወንድሜ እሷን ተውልኝ። አለኝ ምላት እሷ ነች። እባክህ እሷን ተውልኝ ወንድሜ። አንድ ያለችኝ ንብረት እሷ ነች። በእናትህ።
እሺ ውረጂ፣ ያው ውረጂ በቃ።
ኧረ እባክህ ወንድሜ፣ ኧረ እባክህ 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 አንድ ያለኝ መኪናውን እኮ ነው ያልኩህ።
ጠርጥር ያለው በቃ መኪናን እንደሚሆን nice።
ምነው ልጄ፣ ምን ፈልገህ ነው?
አሁን እኮ ትዝ ያለኝ ወንዱ አያቴ ለካ ከነ አራት ወርቅ ጥርሱ ነው የተቀበረ።
መጋኛ እንዳያጠናግርህ።
ቆፍሮ ሊያወጣው ነው። ጋር ሲቸግር እንደዚህ ነው። ምንም ማድረግ አይቻልም። ከቸገረ እንኳን ከአራት ወርቅ ጥርስ ጋር ተቀብሮ ይቅርና እንዲሁ እንኳን የቀበረው ነገር ካለ አይለቀቅም። ጊዜው ነው።
ከጅማ ሰማይ ስር አንድ ሰው አይቼ ነበርና እኔ መቼም የጅማ ልጆች እኛ ፍቅር ነን ሰላም ሳንል አናልፍም ብዬ ሰላም እለው ሄድኩኝ እና እሱም መሆን ነበረ እንደዚህ ተቀበለኝ እንጂ ያንተ ወይስ የኔ ሀገሩ ብቻ ደስ ይል ነበረ እና ሰላም ከተባባልን በኋላ።
አረ እግዚአብሔር እባክሽ ወይ እናቴ ወይ ተረገማችሁ። ብቻ ፈጣሪ ሆናችሁ።
Calm down, baby. አንተ ሰውዬ ለምንድን ነው እናትህን እንደዚህ የምታደርገኝ? ለምንድን ነው እንደዚህ የምታደርገኝ? ልጄ ፊት ለፊት ለምንድን ነው እንደዚህ የምታደርገኝ? አንተ ሰውዬ የድሮ አይበቃም፣ የድሮ አይበቃም። የድሮ boyfriend ዷ መስሎኝ ድሮ እንኪ እንኪ የምላት በጎን ነው የገባው።
የተረገምክ ቶማስ ቶማስ።
Memer ኦች meme ስሩብኝ ፈጽሞ ዝም አላችሁ። ለስድብ የምትመጥኝ አይነት ሰው አይደለሽም አይነት ነገር ማለት ነው።
በግድ ልፈምስ የምር በግድ ልፈምስ በቃ።
ሬቃ ኑልኛል ዝም mention አረጉ።
ሰላም፣ headphone እንድታደርጉ ይመከራል። አልባሌ ነገሮች ልል
ይህችን የመሰለች ልጅ ወሸላ አጣ በመሰቃየት በጣም ያሳዝናል። ወሸላ ሸላች ዘመዶቻችን ወሸላ አጥተው እንዲህ ሲሰቃዩ እንዴት የፖለቲካ መፍትሄ የማይደረግላቸው አብይ አህመድ?
በጣም ወይ ጉድ! ቲክቶክ እኮ ካላፈመስኩ ነው የምር፣ ቲክቶክ ካላፈመስኩ አይነት ነገር ነው በቃ እያለ ያለው።
ናተ ምንድን ነው እንደዚህ ጠደፍ ጠደፍ መታ?
ሳሌ። ላትዬ የሆነ መልእክት ተናገር ተብዬ እሱን ለመናገር።
እቺን ማስልባትን የሆነች መላ ገፍትሪ እስቲ።
እኛን ጠቅለህ የምታደርግበት
አንተ እኔ እኮ ለአንተ በማሰብ
ወይ ተቀብዬ ልምጣ።
ይኸውልህ በኋላ እረስቼ ነው የሆነ ምክንያት ምናምን አልሰማም።
ለእኔ ጥቅም ነው እኮ በደል ወዶ ከምትወገኝ ለእኔ ነው።
እኔ ከፈለጋችሁ ቅር ይበላችሁ ይቅርታ አድርጉልኝና ደሃ ይውለድ ያለው ልጅ እኔ ደግሞ ላሻሽለው። ደሃ መላከፍም ሴት ማየትም አይችልም። Guys ተረዳችሁኝ አይደለ? ምን በልታችሁ ነው ስሜታችሁ የሚመጣው? አታፍሩ። ደፋር።
ወንደሰን ነው ወንደሰን አይደል?
የምር በቃ ወንደሰን ነው። ሴቶች ያወሩ በቃ ጸደይ ምላሽ ነው በእውነት። ወይ ጉድ! ድሃ በልቶ ሰርቶ መኖር የማይችልበት ሀገር እየሆነ ነው ኢትዮጵያ።
የኔ ፍቅር፣ ከዚህ በኋላ መቀጠል የምንችል አይመስለኝም። ምን አባና ያልኩህ አንተ በክት እበት የበት ልጅ፣ ስንት ነገር ካረኩልህ በኋላ ነው መቀጠል ማንችለው? ለዛች ለቆርቆንዳ እናትህ ስንት ነገር ካደረኩ በኋላ አንተ እበት ይኸውልህ ትሰማለህ? በሞቷ አባት አጥንት ነው ቂጥህን የምወጋ። አለቀህም። እሺ ለእናትህ ንገራት። እሺ ይኸውልህ ላገኛት እንዲህ በኩርኩም እንዲህ እበሳልሃለሁ። ይኸውልህ በቁም አቃጥልሃለሁ። መቀጠል አልችልም ይለኛል እንዴ ደፋር። ኧረ እኔ ገመዱን ነው ያልኩት።
ምን ነው?
ገመድ ልግዛ።
አሁንማ በቃ እኮ ተገላገለ እኮ። አሁንማ ምን አለው ፍቅር።
ኧረ አከራያችን መጣ። እንግዲህ ዛሬ እንግዲህ ጭቅጭቅ ነው። ይሄ ግቢ ምን ይላል? በቃ።
ጋሽ ቀጭኑ ይላል። ጋሽ ቀጭኑ እኮ ናቸው።
ጋሼ ሰላም ነው? እንዴት ነህ? ደህና ነህ?
ሰላም ነው አለን።
እንዴት ነህ?
እንደው እንዳለ ግቢውን
ተጠፋፋን እኮ። ግቢው ምን ሁላችንም ስራ ውጭ ነን። እንደው ማን ያጸደዋል ብለህ ነው?
አይ እና እንዴት ናት?
ደህና ነን።
አንተ ያለፈው ወር አልከፈልክም።
እኔ?
አዎ፣ ቤት ኪራይ የብር አልከፈልክም።
እኔ ጋሽ ቀጭኑ ተው እንጂ ከፍዬ እኔ ቤትዎ ድረስ መጥቼ እኮ ነው የከፈልኩት።
ረሳሁት። አየህ፣ ይህንን ቤት የተከራየው ማን ነው? አንተ አይ እንደው ይሄኛውን ክፍል።
የቱን? እንደው ቤቱን የማታውቁ ያቺ አዲስ የመጣች ሴቷ ናት። ያቺ ተማሪ ነገሯ።
ሴቷ ናት እንዴ? አዎ፣ እንትን ስቶቭ ትጠቀም?
ኧረ አትጠቀምም። ብቸኛ ናት። እንደው እሺ አልከለክላትም።
አትከልክላት።
ተጠቀሚም ልበላት?
አትጠቀም፣ አትከልክላት።
ክፍያው በእሱ ተጠቀሚ።
ችግር የለውም። እኔ ስለ ክፍያው አትጨምርባት፣ ብር አንጨምርም።
አንጨምርም። ትጠቀም።
አዎ፣ ተማሪ አይደለኝ?
አዎ፣ ትጠቀም።
ተዋት።
ብቻዋን ናት። አንዳንዴ ወንድሟ ይሁን ማታ ማታ ወንድ ይመጣል እንጂ ማታ ማታ የሆነ ልጅ ይመጣል።
የት ነው የሚመጣው? እሷ ጋር?
እሷ ጋር።
እቺ ልጅ ስቶቭ እንዳትጠቀም፣ ስቶቭ እንዳትጠቀም።
ተጠቀም ብለው አሁን ትጠቀም።
ስቶቭ እንዳትጠቀም ይቺ ልጅ ተናግሬያለሁ። እኔ መብራት የምከፍለው የመብራት የምከፍለው የማን መቀለቢያ ነው እንደ እንዳትጠቀም ንገራት።
ነው እነግራታለሁ።
ከግድ ነው እንዴ? ጋሽ ቀጭኑ።
ስማ፣ ባልኩ ነገር ትስማማለህ?
ትስማማለህ? ይኸውልህ ድህነት ገፍቶ ገፍቶ ገደል ጫፍ ላይ ነው ያለሁት።
በጣም ጥሩ።
ማልስማማበት ነገር እየበላሁ እየራበኝ ነው። እስማማለሁ በምንም።
በጣም ጥሩ። እንደዛ ከሆነ ሂደን እናስገድግዳ።
እናስገድግድ? ጠንቋይት ምናምን? እባክህ።
ቆይ ቆይ ቆይ፣ ተረጋጋ። ቤንጃም እየመጣች ስለሆነ።
ቤንጃ ይኸውልህ ይሄ ልጅ ይዘገያል። በጣም የዘገየ ሰው ነው። አይስማማም።
በዚህ ይስማማል፣ እመነኝ።
ስማ፣ አንድ ነገር ልንገርህ።
እሺ።
እንኳን በእኛ ሀሳብ ይቅርና በኢትዮጵያ እኮ አይስማማም። እስካሁን አቢሲኒያ ላይ ነው እሱ። አቢሲኒያ ላይ ነው እስካሁን።
ችግር ላይ ነው። በዚህኛው ይስማማል፣ እመነኝ። መታለች ወይ መጣች።
በቃ እንሂድ፣ እንሂድ፣ እንሂድ በቃ።
ይስማማል። እንሂድ።
እንትን የእናንተ ቤተሰብ ጥንቆላ ላይ normal ሊሆን ይችላል። የኔ ቤተሰብ ግን አይስማማም።
ማን የማን ቤተሰብ ነው ጥንቆላ ላይ normal? ያመዋል እንዴ? ስማ፣ ስለ ራበን ስለ ጠማን ነው እንጂ ምን ልንገርህ?
ስለ አባቱ ነገር
አባቴ ነግሮኛል። ባይዘ መስተፋቅር አሰርቶ ወጣት እያለ ፋዘሩ ምን ቢያደርግ ጥሩ ነው? ያሰራው መስተፋቅር አልሰራም።
እሺ።
በጠንቋዩ ተበሳጨና ሌላ ጠንቋይ ላይ ሄዶ እዚህኛው ጠንቋይ ላይ ማሰራት። ሁለት ሴጣን በቀመር ያጣላ አባት ነው ያለው። ሁለት ሴጣን።
Father ሰራ እንደነበር ታውቃለህ?
ንገረው፣ ንገረው።
እንዴት? አህያ ስጠፋ እኮ እሱን ነበር የሚጋልቡት። ለኔ አናውቅም።
አታውቅም ነው?
ስለ እናቱም ንገረው።
ስለ እናትም እነግርሃለሁ። ባይዘ መረጃ እሰጣለሁ። ልጃቸው ሆነ መስማት አለብህ። አንድ ነገር ልንገርህ። የሰፈር ሰው በሞተ እያለች በቋጠሮ የምትኖር እናት ነው ያለች። ከለቀስተኛ ለለቀስተኛ የሚቀርበውን ምግብና ንፍሮ ባይኖር ምን ትሆኑ ነበር እናንተ? ስማ፣ አንድ ነገር ልንገርህ፣ እንኳን እድሉ ኖረ ሁላችሁም ጎዳና ተዳዳሪ ትሆኑ። በል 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 እናስገድግድኛ።
እኛ እናስገድግድ። ኦ ኦ።
ምን አይነት የተረገማችሁ ናችሁ?
እናንተ ትናንትና እኮ የፍቅረኛ ቤት ሄጄ ነበረ።
ወላሂ።
የእሱ ቤት ልክ እንደደረሰን ማለት ነው። አይበርድሽም ወይ አንተኛ አለ።
ወላሂ።
እኔም በርዶኝ ነበረ በሰዓቱ። ከዛ አዎ እሺ በቃ እንተኛ ስል መጀመሪያ አብረን ሻወር እንውሰድ አለ።
ወላሂ።
ከበረደን ከሆነ ሻወር ለምንድን ነው የምንወስደው? ኧረ እኔ አልወስድም፣ ቤት ወስጄ ነው የመጣው ብዬ ተኛው በቃ። ደግሞ ከተኛችሁ በኋላ ምን አደረጋችሁ እንዳትሉኝ።
ወይ እናቴ እንጂ ምንም አልልሽም። ይሄ ቲክቶክ ያመጣብን ጉድ የለም። እች
ታሪክ።
አየለች ምን ናት ለአንተ?
ባለቤቴ ነች።
ሚስቴ ነች።
አዎ።
ያንተ
የአንዱ ባለቤት የአንዱ ሚስት ነው።
ቆይ ቆይ፣ አንተ ዝም በል።
ሚስቷ ነች።
ሚስቷ ነች።
አባ።
አቤት።
የአንተ ሚስት አየለች ሳትሆን ሳዲያ ናት።
ሳዲያ ነች።
የሳዲያ ባል ደግሞ ገረሙ ይባላል።
ገረሙ።
ማን ነው ገረሙ?
ገረሙ ጮሌ እኔ ነኝ።
የምር የምር የሰፈር ጸብ ነው።
Hello ልጄ።
Hello አባዬ።
አረ በእናትህ በጊዜ ና ቶሎ። ይኸው ሰፈር ድብድብ አንዱን ቅርጭጭጭጭ እያደረጉት ነው። በጊዜ ና።
እሺ በጊዜ እመጣለሁ።
ከተረፈ ነው የሚመለሰው። ከተረፈ ነው የሚመለስ። ከዚህ ውርጅብኝ። እንግዲህ guys ለዛሬ እናንተን ያዝናናሉ ብዬ ያስኳቸው ቪዲዮዎች እነዚህ ነበሩ።
Guys፣ እንግዲህ like ማድረጋችሁን ቪዲዮዎች ብዙ ሰው ጋር ሊደረሱ አትርሱ። እላለሁ። በሌላ ቪዲዮ እስክንገናኝ ድረስ ሰላም ለእናንተ ይሁን እላለሁ። ይመቻችሁ።